ሰላም ልማት ቋንቋችን ለጠላታችን ጥሙ ከርቀት ይፋጃል አይታረስ አየር አፈሯ ይባረክ ይፋጃል ብረት ያቀልጣል ክንዳችን ኢትዮጵያ እኛ ልንረዳ አጥማችን ፍላስተማራ እንደ ጣፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሙት ደማችን ሺህ ይፍሰስ አየር አፈሯ።
አመሰግናለሁ። እኔ ብርጋዴር ጀነራል ቡልቲ ታደሰ የዋር ኮሌጅ አዛዥ ነኝ። ምርምርና ልማት ለአንድ ሀገር ብሔራዊ አቅም በጣም ትልቅ ፋይዳ አለው። ሁሉም ያደጉ ሀገሮችና አሁን የደረሱበት ደረጃ የደረሱት በምርምርና ልማት ስር አድጎ ተቋማቸውን ሀገራቸውን የደረሱበት ደረጃ ነው ያለው። ስለዚህ ምርምርና ልማት ሀገራዊ ፋይዳም ተቋማዊ ፋይዳም ስላለው በትኩረት መሰራት አለበት የሚል ነገር ተነስቶ እምነት ተሰጥቶ እየተሰራ ነው ያለው። አሁን በሁሉ ዩኒቨርሲቲዎቻችን፣ ኢንዱስትሪዎቻችን ውስጥ ያሉ በጣም በርካታ የምርምርና ልማት ስራዎች፣ ፈጠራ ውጤቶች በ reverse engineering የተሰሩ ሰራዊታችን የዘመኑ በጣም በርካታ ምርምር ስራዎች አሉ። እኛ በቁጭት እየተናገርን ያለው ዛሬ ዓለም የደረሰበትና ተቋም የደረሰበት እና ሰራዊታችን ለወደፊት ሊደረስ የሚገባው ዘመናዊ ቴክኖሎጂን እንዲታጠቅ ከዚህ በላይ መስራት አለብን። እኛ ብዙ ባለታሪክ፣ ብዙ አቅም፣ ብዙ ምሁራን፣ ብዙ ተመራማሪዎች አለን ብለን በቁጭትና በፍላጎት ስላለን ነው ያነሳን ያለው እንጂ መከላከያ ሰራዊታችን እስካሁን ድረስ የሰራው ምንም ነገር የለም ከሚል እንድምታ አይደለም። ብዙ ጊዜ እንደዚህ አይነቶቹ ሀሳቦች ከተመራማሪዎቹ ሀሳብ ሲያቀርቡ ቁጭታቸውን ለመግለጽ ነው። ቁጭት አለን እኛ የደረስንበትና ሌሎች ተቋማት ሌሎች ሀገር የደረሱበት ደረጃ ለመድረስ ከሆነ ከዚህ በላይ መስራት ይጠበቅብናል። እኛ ትልቅ ብሔራዊ አቅም አለን፣ ታሪካዊ ዳራም አለን። ይሄ ታሪካዊ ዳራ ያለውና ትልቅ አቅም ያለው መከላከያ ሰራዊት ወደፊት ለማስፈንጠር ከሆነ የደረሰበትን የስራ ደረጃ appreciate በማድረግ በማመስገን ቀጣይ ያሉ ስራዎችን የበለጠ ለማጠናከር ይረዳ ዘንድ ነው ይሄ ሀሳብ ሊመጣ የሚችለው። አንድ ይሄ ነው። ሁለተኛ ሰራዊታችን አሁን ያለበት ደረጃ ስታየው በጣም በዘመነ በቴክኖሎጂ የታጠቀ ማንኛውም ሊቃጣ የሚችለው የውስጥም የውጭም ኃይልን ሊመክት የሚችል ደረጃ ነው ያለው። ይህንን የበለጠ ሊያሻሽል የሚችል በዘመናዊ ቴክኖሎጂ የተደገፈ፣ በ artificial intelligence የተደገፈ፣ በ electronics warfare system የተደገፈ የበለጠ ከዚህ መስራት ይጠበቅብናል ከሚል ቁጭት የመነጨ ሀሳብ ነው ብለን መውሰድ ይቻላል። ተመራማሪዎቻችን አሁን ባሉበት ደረጃ በጣም በተደራጀ መልኩ ስራቸውን እየሰሩ ነው። ለምሳሌ engineering ብትሄዱ፣ ኢንዱስትሪን ብትሄዱ ከፍተኛ ደረጃ ነው እየሰሩ ያሉ። ይሄ በተመራማሪዎቻችን ዘንድ ትልቅ ቁጭት ፈጥሯል። ተመራማሪዎቻችን ሀገር ውስጥ የተማሩ፣ ውጭ ሀገር የተማሩ፣ በዶክተሬትም ደረጃ ማዕረግ ያላቸው ሌት ተቀን ከዲዛይን ጀምሮ፣ ከሀሳብ ጥንስስ ጀምሮ፣ ዲዛይን ጀምሮ እስከ production ድረስ፣ እስከ ምርት ድረስ በመስራት ይሄን ደግሞ በ reverse engineering እና በሌሎች ተግባራት የሚሰሩ በጣም በርካታ ስራዎች አሉ። ስለዚህ ይህንን ሳይንሳዊ በሆነ መልኩ በፖሊሲ ተደግፎ በስትራቴጂ ተደግፎ ወደ ተግባር ለማሸጋገር እንዲቻል ነው የዛሬ ወርክሾፕ ዋና ዓላማው። ይሄ ብቻ አይደለም። ሌሎች ባለድርሻ አካላትና የመከላከያ ሰራዊታችን ተቋማት፣ የትምህርት ተቋማት፣ የምርምር ተቋማት ዘንድ ደግሞ የጋራ መግባባት ለመፍጠርና sensitization ለመፍጠር ነው። ይሄንን ቁጭት የፈጠረውን ተመራማሪዎቻችን፣ አስተማሪዎቻችን፣ እኛም አመራሮችም ቢሆን ይሄንን ሀብትን፣ ጊዜን፣ ንብረትን፣ እውቀትንም ደምረን መስራት ያለብን አሁን ነው፣ አሁን ነው። ይሄ ለሌላ ሰው አሳልፎ የሚሰጥበት ጊዜ አይደለም የሚል ነገር ቁጭት ነው ያለው። ስለዚህ የዚህ ፖሊሲ ስራ ዋና ትልቁ ነገር መከላከያ አሁን የደረሰበትን ደረጃ appreciate በማድረግ ቀጣይ ሊደረስበት የሚችለው ብሔራዊ አቅማችን አጠናክረን ከውስጥም ከውጭም ሊቃጣብን የሚችለው ማንኛውም ጸረ ሰላም ኃይሎችን መግታት የሚቻልበትና ተከስቶም ከሆነ ደግሞ እንዴት አድርገን መግታት እንደምንችል የሰው ኃይላችን የምናዘጋጅበት በአስተሳሰብ፣ በእውቀት፣ በችሎታ የጋራ አስተሳሰብ የምንፈጥርበት መድረክ ነው ብለን ስላሰብነው መድረኩ በጣም አስፈላጊና ጠቃሚ መድረክ ነው ብለን ነው ያየነው። በስተመጨረሻም ከብዙሃኑ አስተያየት ሲሰጥ የነበረውም እንደዚህ አይነት መድረክ ለወደፊቱ በደንብ ተመቻችቶ ለሌሎቹም ተመሳሳይ ስራ እየተሰራ ወደ ተግባር መሻገር አለበት የሚል ግብረ መልስ ተሰጥተዋል። ይሄ ለኛ በጣም ጠቃሚ ነው። በስተመጨረሻ ላይ የሚችለው ዋር ኮሌጅ ከተቋቋሙት ዋናው ተልእኮ አንዱ እንደዚህ አይነት የፖሊሲ ሀሳቦች ማመንጨት ነው። ፖሊሲ ሀሳቦቹን እያመነጨ ህብረተሰብን እያወያየ፣ ተመራማሪዎችን፣ ምሁራንን ሁሉ እያወያየ ይሄንን ግብረ መልስ ደግሞ ለፖሊሲ አውጪዎችና ለውሳኔ ሰጪ አካላት ግብረ መልስ የምንሰጥበት ተቋም በመሆኑ እኛም ትልቁ ስራ ግዴታችን፣ ተልኳችን እየተወጣን ነው ብለን መውሰድ ይቻላል። በአንድ በኩል ሰራዊት ትጥቅ ይዞ የሚዋጋ ብቻ አይደለም። ሰራዊት፣ መከላከያ ሰራዊት በሀሳብ፣ ባለው ጉልበት፣ ባለበት ቦታ ስነ ምህዳሩ የተራቆቱትን ችግኝ በመትከል፣ በመንከባከብ የሀገራችን ስነ ምህዳር እንዲጠበቅ ከፍተኛ ድርሻ ሲዋጣ ነበር። አሁንም እየተዋጣ ነው። ይሄ ለተቋማችን ለእኛ ትልቅ ምስራች ነው። ለምን የአሁኑ የዘመኑ የደህንነት መሰረተ ሀሳብ የሚመነጨው በጦር ሜዳ ወይም ደግሞ በሰው ሰራሽ የሚመጣ አይደለም። በተፈጥሮ አደጋ የሚመጣ ሀገራችን ሕዝባችንን ለድርቅ፣ ለረሃብ የሚጋለጠው የስነ ምህዳር አካባቢን ላለመጠበቅ ነው። ይሄ ክቡር ጠቅላይ ሚኒስትራችን በወሰዱት initiative አሁን ሰባተኛ ጊዜ ነው እያከበርን ያለው። ዛሬም የመድረኩ ተሳታፊ የሆኑ የሀገራችን ሀገር በቀል የሆነው ቡና፣ ለሀገራችን ምርት የሆነው፣ የሀገራችን ገቢ የሚያስገኝ፣ ይህንን ለወደፊቱ አምርተን እኛም የራሳችን ድርሻ እናዶል ብለን ነው ችግኝ ተከላ ፕሮግራም ያደረግነው።
እናመሰግናለን። ሁላችን